እንደ ክልል የተከሰተው የሰላም እጦት የወረዳውን የቱሪዝም እንቅስቃሴ አቀዝቅዞት መቆየቱን በማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ ባህልና ቱሪዝም ጽሕፈት ቤት አስታወቀ። በወረዳው የሚገኙት የቱሪስት መዳረሻ ስፍራዎችን ለጎብኚዎች ምቹ ለማድረግ እየሰራ መሆኑን የወረዳ አስተዳደሩ ገልጿል። አዲስ አለማየሁ ዝርዝር አለው።
በማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ በርካታ ያልተዳሰሱ ሃይማኖታዊ፣ ባህላዊና ታሪካዊ ቱሪስት መዳረሻ ስፍራዎች አሉት። የወረዳው ባህልና ቱሪዝም ጽሕፈት ቤት መረጃ እንደሚያመላክተው አንገረፍልዋ ጸበል፣ የአይራ ተክለ ሃይማኖት፣ ደብረ ሞጊናና ቅዱስ ያዕቆብ አንድነት ገዳማት ከብዙ በጥቂቱ ይጠቀሳሉ። በመዳረሻ ስፍራዎቹ በዓመት ከ50 ሺህ በላይ ጎብኚዎች ወደ ስፍራው እንደሚያቀኑ የነገሩን የታች አርማጭሆ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ወንዶሰን ንጉሴ በክልሉ የተፈጠረው ወቅታዊ የጸጥታ ችግር ዘርፉን አቀዛቅዞታል ይላሉ።
በወረዳችን ያሳደረው ተጽዕኖ በጣም ሰፊ ነውና እንደ ጥቅል እንደ ወረዳ እንኳን ከተለያዩ ከነዚህ እንትኖች የምናገኘው ገቢ ነበር። ወደ 3 ሚሊዮን አካባቢ የሚገኝ ገቢ ነበር። እሱንም ስናይ ወደ 1.2 አካባቢ ነው ገቢ ያገኘና ይህንም ከ50%።
ምንም እንኳን በሰላም እጦቱ ምክንያት ባለፈው ዓመት የሚጠበቀውን ያህል ጎብኚዎች ወደ ስፍራው ባያቀኑም በበጀት ዓመቱ የእቅዱን 60% የሚሆኑ ዜጎች መዳረሻዎች እንደጎበኙ ጽሕፈት ቤት ኃላፊው ገልጿል። የቱሪስት መዳረሻ ገዳማት ለጎብኚዎች ምቹ እንዲሆኑ እየተሰሩ ያሉ ተግባራት ስለመኖራቸውም አንስተዋል።
ድንኳን ተዘጋጅቶ ከዛ ውጭ ሸራ ተወጥሮ ቱሪስቶች የሚያርፉበትና specially ወደ 3-4 ቀን ነው የሚቆዩት። እዚህ ከመጀመሪያው ከአቀባበል ጀምሮ በርካታ ስራዎችን እንሰራለን። አሁን ወደ ወረዳችን የሚመጡ የሀገር ውስጥ ቱሪስቶች በርካታ ነገሮችን ማግኘት ይችላሉ።
በወረዳው የሚገኙ ቱሪስት መዳረሻ ቦታዎችን ለማስተዋወቅ እየተሰራ መሆኑን የነገሩን የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማሪ ዋላሸት ቅርሶቹ ደህንነታቸው ተጠብቆ ለትውልድ እንዲተላለፉ እየተሰራ ስለመሆኑም ተናግረዋል።
ከተለያየ አካባቢ በዓላትን ጠብቆ ወደ ወረዳችን እነዚህን የሃይማኖት ተቋማት ለመጎብኘት የሚመጡ ቱሪስቶች አሉ ማለት ነው እና እነዚህን የማስተዋወቅ ስራ ነው በእኛ በኩል የምንሰራው ማለት ነው እና ውስጥ ላይ ያሉ ቅርሶች በአግባቡ ተጠብቀው እንዲቀጥሉ የማድረግ ስራ ነው እየሰራን ያለ ነው። ቱሪስት ከተለያየ አካባቢ ሲመጣ አስፈላጊውን አገልግሎት የመኝታ ሊሆን ይችላል፣ የሆቴል አገልግሎት ሊሆን ይችላል፣ ብዙ ነገሮች እንዲጠቀሙ ለማህበረሰቡም ግንዛቤ እየፈጠርን በዛ መንገድ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
ወደ ወረዳዋ ለሚሄዱ ጎብኚዎች ምቹ ሁኔታ ስለመፈጠሩም ዋና አስተዳዳሪው አንስተዋል።
የሰላም ችግር እንዳይገጥም እኛም በቂ ቅድመ ዝግጅት አድርገን ህብረተሰቡ አግዞ በዛ መልኩ በዓላት በተገቢው መንገድ እንዲካሄዱ የማድረግ ስራና በዓሉን የሚያከብሩ ሰዎች በሰላማዊ መንገድ በዓሉን አክብረው እንዲመለሱ በርካታ ስራዎችን እየሰራ በጥሩ ሁኔታ እንዲካሄድ የማድረግ ስራ ነው እየሰራን ያለ ነው።
በተያዘው በጀት ዓመት በወረዳው ከ28 ሺህ በላይ ጎብኚዎች የቱሪስት መዳረሻ ገዳማት እንደጎበኙ ከታች አርማጭሆ ወረዳ ባህልና ቱሪዝም ጽሕፈት ቤት ያገኘነው መረጃ ያመላክታል።